አላህን የማይፈራ ሰው ሻወር ቤት ገብቶ ዝም ብሎ ወጥቶ ታጥቤያለሁ ሊል ይችላል። እንደዚሁ ደግሞ ነካ ነካ አድርጎ ሊወጣ ይችላል። የቅያማ ቀን ግን ይህ ነገር ይጋለጣል። እንደዚሁ በቂ ምክንያት ሳይኖረው በረደኝ ብሎ ከበደኝ ብሎ እስከነ ጀናባው የሰገደ አሊያ ደግሞ የሶላትን ወቅት ያሳለፈም አላህ ዘንድ ሱብሓነሁ ወተዓላ ምስጢሩ ይወጣል። ሴቶች ከጀናባ ከሆነ የሚታጠቡት የተሰራ ፀጉራቸውን ሳይፈቱ ቢታጠቡ ምንም ችግር የለውም። የሚታጠቡት ለወሊድ ደምና ለወር አበባ ከሆነ ግን ፈተው ቢታጠቡ ይመረጣል። በተለይ በተለይ ውሃ በደንብ እንደማይደርሰው እርግጠኛ ከሆኑ መፍታት ይወጅብባቸዋል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ገላን መታጠብ ግዴታ የሚያደርጉ ነገሮች እና የገላ አስተጣጠብ ስነ ስርዓት ይላሉ። እስካሁን ባለፉ ክፍሎችና ባቦች የውዱ አደራረግን ትንሹን ሐደት እንዴት እንደምናስወግድ ስንማር ቆይተናል። የተወሰነ የሰውነት አካልን ማጠብ ውዱእ የሚባል ሲሆን መላ ሰውነትን መታጠብ ደግሞ ጉስል በመባል ይታወቃል። የውዱእን ህግጋት የእስትንጃን ህግጋት እንዳወቀን ሁሉ የሙሉ የገላ ትጥበትን ማወቅም ግዴታችን ነውና በዚህ ዙሪያ ያሉ አህካሞችን መዘርዘር ይገባል። ገላችን ሙሉ በሙሉ መታጠብ ግዴታ የሚሆነው መች እንደሆነ ሼኹ ረሒመሁላህ ተዓላ ጠቅሰዋል። እነሆ ምን ይላሉ? ወየጅቡ ልጉስሉ ገላን መታጠብ ግዴታ ይሆናል። አንደኛው ሚነል ጀናበህ ጀናባ ከሆኑ ገላን መታጠብ ግዴታ ይሆናል። ወህየ ጀናባ የሚባለው አሊፍ አንደኛው إنزال المني بوطء أو غيره إنزال المني የዘር ፈሳሽ መውጣት ነው። بوطء የተቃራኒ ጾታ ግንኙነት በማድረግ أو غيره ወይም ደግሞ በሌላ ምክንያት የዘር ፈሳሽ መውጣቱ ጀናባ ይባላል። ሁለተኛው ጀናባ የሚባለው ደግሞ أو بالتقاء الختانين የሁለቱ ጾታዎች ሀፍረተ ገላ በመነካካቱ ምክንያት ጀናባ ሆነዋል ይባላል። ይህኔም ገላቸውን መታጠብ ይኖርባቸዋል ይላል። ገላ መታጠብ ዋጅብ የሚያደርጉ ነገሮች አሉ። እነዚህን ጠንቅቆ ማወቅና መረዳት የእያንዳንዱ ሙስሊም ግዴታ ነው። ወደ 5 6 የሚደርሱ ገላን መታጠብ ግዴታ የሚያደርጉ ነገሮች አሉ። ከነዚህ መሃል አንዱ የተከሰተ እንደሆነም ልንታጠብ ይገባል። የመጀመሪያው ጀናባ መሆን ነው ብለዋል። ጀናባ በተለያየ መልኩ ሊከሰት ይችላል። አንደኛው የዘር ፈሳሽ መውጣት ነው፣ ከወንድም ይሁን ከሴት። ይህ የሚሆንበት ሁለት መንገዶች ይኖራሉ። አንደኛው እንቅልፍ ላይ ሆነው ሊከሰት ይችላል። እንቅልፍ ላይ ሆኖ በየትኛውም መልኩ የዘር ፈሳሽ ከወጣ የመውጣቱ ምልክትም ከታየ ስሜቱ ከተሰማ ገላ መታጠብ ግዴታ ይሆናል፣ ወንድም ይሁን ሴት ላይ። ሁለተኛው እንቅልፍ ላይ ሳይሆኑ ሊወጣ ይችላል። ይህም የተቃራኒ ጾታ ግንኙነት በማድረግ ሊሆን ይችላል። እንደዚሁ በሌሎችም ሸሪዓ በሚፈቅዳቸው ይሁን በማይፈቅዳቸው መንገዶች የዘር ፈሳሽ የወጣ እንደሆነ ገላን መታጠብ ግዴታና ዋጅብ ይሆናል። ብዙ ጊዜ ጥያቄ የሚበዛው በህልም የሚከሰተውን በተመለከተ ነው። በህልሙ ወንድም ይሁን ሴት የተቃራኒ ጾታ ግንኙነት ያደረገ መስሎት የዘር ፈሳሽ የወጣው እንደሆነ ገላውን መታጠብ ይኖርበታል፣ ጀናባ ሆነዋልና። ሌላው ወኹሩጁ ደሚል ሐይድ ወኒፋስ የሐይድ ደምና የወሊድ ደም ማፍሰሱም ገላን መታጠብ ግዴታ ያስደርጋል። የወር አበባ ደሟ ልክ እንዳበቃ የመጥራቷን ምልክትም እንዳየች ገላዋን መታጠብ ግዴታ ይሆንባታል። የወሊድ ደምም እንደዚሁ 40 ቀን መፍሰስ ከዛ በላይ ከዛ በታች ልክ እንደቆመ ገላን ታጥቦ ሶላት መስገድ ግዴታ ይሆናል። ሌላኛው መውቱ ገይር ሸሂዲ ሸሂድ ያልሆነ ሰው የሞት እንደሆነም ጀናዛውን ማጠብ ግዴታ ይሆናል። ሸሂድ ማለት ጦር ሜዳ ላይ የሞተ ሰው ማለት ነው እዚህ የተፈለገው። ሌሎችም በዲናችን ሸሂድ ሊባሉ የሚችሉ አሉ፣ ላኪን እነሱ ይታጠባሉ። ጎርፍ ወስዶት የሞተ ሰው፣ እንደዚሁ ላዩ ላይ ቤትና መሰል ነገሮች ፈርሰውበት የሞተ ሰው፣ ምጥ ላይ የሞተች ሴት፣ እነዚህ ሁሉ በሸሪዓችን ሸሂድ ይባላሉ። ላኪን እንዲህ አይነቱ ህግ እነሱን አይመለከትም። ጀናዛቸው መታጠቡ ግዴታ ነው። ስለዚህ ሸሂድ የሆነ ሰው ገላውን አይታጠብም። ከዛ ውጪ ግን የሞተ ሰው ቤተሰቦቹ፣ በአቅራቢያ ያሉ ሰዎች ጀናዛውን ማጠብ ግዴታ ይሆንባቸዋል።
ሌላው ወኢስላሙል ካፊሪ ካፍር የነበረ ሰው የሰለመ እንደሆነም ገላውን መታጠብ ይኖርበታል ይላሉ። የዘር ፈሳሽ ወጥቶ ወይም ደግሞ ግብረ ስጋ ግንኙነት ተደርጎ እንደዚሁ የወር አበባና የወሊድ ደም ታይቶ ከሆነና የሰው ልጅ በሚሞትበት ጊዜ፣ ከሸሂድ ውጭ ያለ የሰው ልጅ በሚሞትበት ጊዜ እነዚህ ላይ ሁሉ በእንዲህ አይነት ሁኔታዎች ላይ ማጠብ ወይም መታጠብ ግዴታ እንደሆነ ሁሉም ዑለሞች ይስማማሉ። ላኪን አንዳንድ ዑለሞች ማይስማሙባቸው ነጥቦች አሉ። ከዚህ አንዱ አዲስ ወደ እስላም የገባ ሰው ገላውን መታጠብ አለበት የለበትም፣ በዑለሞች መሃል ኺላፍ አለበት። መታጠብ ግዴታ ነው የሚሉ ዑለሞች አሉ። እያንዳንዱ ሰው በሰለመ ቁጥር ይታጠብ እንዳሉት ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አልተገኘምና ግዴታ አይደለም የሚሉ ዑለሞች አሉ። ሌሎች ደግሞ ከመስለሙ በፊት ቀደም ብሎ ታጥቦ ከነበረ መታጠብ አይወጅብበትም። ላኪን ከመስለሙ በፊት ለቀናት ያልታጠበና ምናልባትም ጀናባ ላይ ሆኖ ከሆነ የሰለመው መታጠብ ይወጅብበታል የሚሉ ዑለሞች አሉ። ወላሁ ተዓላ አለም መታጠቡ ግዴታ ነው የሚለው ሳይሻል አይቀርም ከማስረጃ አንፃር። ቃለ ተዓላ አላህ ሱብሓነሁ ወተዓላ ብለዋል፣ ወኢን ኩንቱም ጁኑበን ፈጠሀሩ ጀናባ ላይ ከሆናችሁም ታጠቡ ብሏል አላህ ሱብሓነሁ ወተዓላ። በሌላኛውም አያ አላህ ምን ብሏል? ወላ ተቅረቡሁና ሐይድ ላይ ያሉ ሴቶችን አትገናኟቸው ሐታ የጥሁርነ ከወር አበባቸው እስካልጠሩ ድረስ። ፈኢዛ ተጠሀርነ ከወር አበባ ደማቸው ጠርተው ገላቸውን ከታጠቡ ፈእቱሁነ ሚን ሐይሱ አመረኩሙላህ አላህ ሱብሓነሁ ወተዓላ ባዘዛችሁና በፈቀደላችሁ መልኩ ተገናኟቸው ብሏል። አይ ማለትም ኢዛ እግተሰልነ ገላቸውን ከታጠቡ ማለት ነው ይላል። ከወር አበባ ደሙ መጥራቷና ሐይዱ መቆሙ ብቻ በቂ አይደለም፣ ገላቸውን ከታጠቡ በኋላ ብሏል አላህ ሱብሓነሁ ወተዓላ። ወቀድ አመረ ነቢዩ ነቢዩ አዘዋል ቢልጉስሊ ገላቸውን እንዲታጠቡ ሚን ተግሲል ልመይቲ የሞተን ሰው ሬሳ ያጠበ ሰው ገላውን እንዲታጠብ አዘውታል። ይሄም አንዱ ኺላፍ ያለበት መስአላ ነው። ጀናዛን ያጠበ ሰው ገላውን ይታጠባል አይታጠብም ኺላፍ አለበት። እነሆ ራጅሑ መታጠቡ ዋጅብና ግዴታ አይደለም፣ ቢታጠብ ጥሩ ነው እንላለን። ወአመረ እንደዚሁ አዘዋል ነቢዩ መን አስለመ አዲስ ወደ እስላም የገባን ሰው አን የግተሲለ ገላውን እንዲታጠብ ነቢዩ ሰለላሁ ዐለይሂ ወሰለም አዘውታል። እነዚህ ገላ መታጠብ ግዴታ የሚሆንባቸው ሁኔታዎችን የጠቀሱበት ፊቅራ ነው። በመቀጠል ምን ይላሉ? ወአማ ሲፈቱ ጉስል ነቢይ ሚነል ጀናባ ነቢ ሰለላሁ ዐለይሂ ወሰለም ከጀናባ እንዴት ነበር የሚታጠቡት የሚለውን በምናይበትና ትክክለኛውን የጀናባ አስተጣጠብ በምንዘረዝርበት ጊዜ ፈካነ ነቢዩ ነበሩ የግሲሉ ፈርጀሁ አወለን በመጀመሪያ ደረጃ ሀፍረተ ገላቸውን ያጥቡ ወይም እስትንጃ ያደርጉ ነበር። ثم يتوضأ ከዛም ውዱእ ያደርጋሉ። ውዱአን ካሚላ ሙሉ የሆነን ውዱእ ልክ ለሶላት የሚደረግን አይነት ውዱእ ያደርጉ ነበር። ثم ከዛ በኋላ ደግሞ ውዱአቸውን ካረጉ በኋላ يحثي الماء ውሃን ያፈሱ ነበር። على رأسه ፀጉራቸው ላይ ثلاثا ሶስት ጊዜ ሶስቴ ፀጉራቸው ላይ ውሃ አፍስሰው يرويه بذلك በዚህም ያጠግቡት ነበር፣ በደንብ ያዳርሱት ነበረ። ثم ከዛ በኋላ ደግሞ يفيض الماء ውሃን ያፈሳሉ على سائر جسده የተቀረው ሰውነታቸው ላይ ውሃን ያፈሳሉ፣ ይታጠባሉ። ثم ከዛም يغسل رجليه እግራቸውን ያጥቦ ነበረ بمحل آخر ወደ ሌላ ቦታ ራቅ በማለት መጀመሪያ ቆመው ከታጠቡበት ቦታ ራቅ በማለት ሌላ ቦታ ላይ ሆነው እግራቸውን ይታጠቡ ነበር። እኔ የነቢዩን ሰለላሁ ዐለይሂ ወሰለም የጀናባ አስተጣጠብ የሚገልጽ ንግግር ነው። ቡኻሪና ሙስሊም ከዘገቡት ሐዲስ የተወሰደ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እናታችን መይሙና ባስተላለፉት ሐዲስ መሰረት በመጀመሪያ ደረጃ እስትንጃ ማድረግ ወይም ደግሞ ሀፍረተ ገላን ማጠብ ያስፈልጋል። ከዛ በኋላ ሙሉ ውዱእ ይደረጋል። ሙሉ ውዱእ ስንል ልክ እንደ ሶላት ለሶላት የሚደረግን አይነት ውዱእ ያደርጉ ነበር የሚል ሐዲስ አለ። ሌላኛው ደግሞ እግራቸው ሲቀር የሚል ሐዲስ አለ። የውዱእ አካላቸውን በሙሉ ያጥቡታል እግራቸው ሲቀር። በዚህ መልኩ ውዱእ ያደረገ ሰው በኋላ ውዱእ ማድረግ ይጠበቅበታል አይጠበቅበትም? እንደ ሁኔታው ነው። ቀድሞ የነየተ ከሆነ እስትንጃ ሲያደርግም ለትጥበትም ለእስትንጃም ነው ብሎ ከነየተ ከዛ በኋላ ሙሉ ውዱእ አድርጎ ገላውን የታጠበ ሳለ ሀፍረተ ገላውን ካልነካ ምንም ችግር የለውም። ለውዱእም ጭምር ነው ብሎ ካልነየተ፣ እንደዚሁ ደግሞ ገላ እየታጠቡ ሀፍረተ ገላ ከተነካ ውዱኡ አይበቃም። ሌሎች ዑለሞች ደግሞ ገላውን የሚታጠበው ዋጅብ የሆነ ትጥበት ከሆነ የጀናባ ትጥበት ከሆነ የሚታጠበው የውዱእ አካሎቹን ለብቻው እንካ ለይቶ ባያጥባቸው መላ ሰውነቱን ውሃ ከነካው ውዱኡም ጭምር እዚህ ውስጥ ይገባል የሚሉ ዑለሞች አሉ። ሱና ትጥበት ከሆነ ግን እንዲሁ ዝም ብሎ ከሆነ የሚታጠበው የግድ ውዱእ ማድረግ ይኖርበታል ይላል። በላጩና ሱናው እዚህ ላይ እንዳለው ቀድሞ እስትንጃ ማድረግ፣ እስትንጃ ስናደርግ የምናጥበውን ቦታ ለጀናባም ጭምር ነው ብለን በውስጣችን በመነየት እስትንጃ ካደረግን በኋላ ሙሉ ውዱእ አድርገን እንደዚሁ የውዱእ አካላትን ስናጥባቸው የውዱእም የጀናባም ጭምር ነው ብለን በውስጣችን ነይተን ያጠብን እንደሆነ ገላውን የታጠበ ወቅት ገላውን ካልነካ ውዱእ በኋላ መድገም ግዴታ አይሆንበትም። ከዛ በኋላ ውዱእ ከተሟላ በኋላ ፀጉርን ማጠብ ነው የሚከተለው። ሶስት ጊዜ ውሃ ያፈሱበት ነበረ። ከዛ በኋላ የተቀረውን የሰውነት አካላቸውን ያጥባሉ። ፀጉርን በተመለከተ ሴቶች ከጀናባ ከሆነ የሚታጠቡት የተሰራ ፀጉራቸውን ሳይፈቱ ቢታጠቡ ምንም ችግር የለውም። የሚታጠቡት ለወሊድ ደምና ለወር አበባ ከሆነ ግን ፈተው ቢታጠቡ ይመረጣል። በተለይ በተለይ ውሃ በደንብ እንደማይደርሰው እርግጠኛ ከሆኑ መፍታት ይወጅብባቸዋል። ثم يفيض الماء على سائر جسده ከዛ መላ ሰውነቱ ላይ ውሃ በማፍሰስ ገላውን ይታጠብ። ውሃ በቀላሉ የማይደርሳቸው ቦታዎችን ውሃ ለማድረስ ጥረት ማድረግ ያስፈልጋል። እንደዚሁ ብብትና የጣቶችን መሃል እምብርት አካባቢ ውሃ እንዲዘልቅ ማድረግ ግዴታ ይሆናል። ከጀናባ መታጠብ ትልቅ አማና ነው፣ የቅያማ ቀን ያስጠይቃል። የውመ ቱብለ ሰራኢር የሚለው አያ ውስጥ ከጀናባ መታጠብንም እዚህ ውስጥ ያስገቡታል። አላህን የማይፈራ ሰው ሻወር ቤት ገብቶ ዝም ብሎ ወጥቶ ታጥቤያለሁ ሊል ይችላል። እንደዚሁ ደግሞ ነካ ነካ አድርጎ ሊወጣ ይችላል። የቅያማ ቀን ግን ይህ ነገር ይጋለጣል። እንደዚሁ በቂ ምክንያት ሳይኖረው በረደኝ ብሎ ከበደኝ ብሎ እስከነ ጀናባው የሰገደ አሊያ ደግሞ የሶላትን ወቅት ያሳለፈም አላህ ዘንድ ሱብሓነሁ ወተዓላ ምስጢሩ ይወጣል። መላ ሰውነትን ከታጠቡ በኋላ መጀመሪያ ቆመው ይታጠቡበት ከነበረው ቦታ ራቅ ብሎ እግርን መታጠብ ይመረጣል። ወልፈርዱ ሚን ሃዛ ከላይ ከተጠቀሰው ውስጥ ግዴታ ነው የምንለው ግን ገስሉ ጀሚዕ አልበደን የትኛውም መልኩ ይሆን መላ ሰውነትን ማጠቡና ውሃ ማስነካቱ ነው። ወማ ተሕተ ሹዑር አልኸፊፈ ወልከሲፈ ከፀጉሮች በስተስር ከፀጉሮች ስር ያለውን ቆዳ ማስነካት ነው። አልኸፊፍ ፀጉሩ ስስም ይሁን ወልከሲፍ ፀጉሩ ወፍራምም ይሁን ከሱ ስር ያለውን ከፀጉሩ ስር ያለውን ቆዳ ውሃ እንዲደርሰው ማድረግ ዋጅብ ነው፣ ግዴታ ነው። ፀጉራቸው ውሃ በቀላሉ የማይደርሰው ወደ ውስጥ ቆዳቸው ውስጥ ዘልቆ የማይገባ አይነት ፀጉር ያላቸው ሰዎች ጥንቃቄ ሊያደርጉ በደንብ ውሃ ሊያፈሱበት ሊያሹት ይገባል እንላለን። هذا والله تعالى أعلم وصلى الله وسلم بارك على عبده ورسوله محمد والسلام عليكم ورحمة الله وبركاته።